አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላማችሁን አላህ ያብዛላችሁ። እንዴት ናችሁልኝ እናንተ? እኔ በጣም ደህና ነኝ። ዛሬ እንደተለመደው ከሀገር ከሀገር እየተቀያየርን የተለያዩ ቤቶች ባዶ ቦታዎችን እያሳየናችሁ እንገኛለን ማለት ነው። ለዛሬ ሀሪፍ ያልነውን እንግዲህ በምርጥ ቦታ ላይ የሰፈረ በ150 ካሬ ላይ የሰፈረ ሀሪፍ ቤት ይዞታውንና ምን እንደሚመስል እናሳያችኋለን ማለት ነው። ለቻናል አዲስ የሆናችሁ እንግዲህ እንደዚህ አይነት ወሳኝ ወሳኝ መረጃዎችን በተደጋጋሚ ስለምንለቅ የመረጃዎቻችን ተጠቃሚ እንድትሆኑ subscribe የምትለዋን እንዲሁም ደግሞ ከ subscribe ጎን የደውል button ኗን በመጫን ቀጥታ የምንለቀው ቪዲዮ የሚደርሳችሁ ይሆናል ማለት ነው።
እንዲሁም ማለት ነው በቀጣይ እንዲሰራላችሁ የምትፈልጉት ቦታ ካለ፣ ማለት ቀጣይ ላይ የሚሰራላችሁ ሀገር ካለ፣ እንደዚህ አይነት ኮንዶሚኒየም ከፈለጋችሁ ኮንዶሚኒየም፣ በምትፈልጉት አይነት አገሩን የጠቀሳችሁ comment ላይ ጻፉልኝ። እንደተለመደው ማቀርብላችሁ ይሆናል ማለት ነው። ለዛሬ ያዘጋጀላችሁ ቪዲዮ እስከ መጨረሻው በማየት ከመረጃው ተጠቃሚ እንደምትሆኑ ባለሙሉ ተስፋ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ውድና የተከበራችሁ የቻናሌ ቤተሰቦች፣ አሁን ያው እንደምታዩት G+1 ላይ መተናል። G+1 ላይ ከታች ፈታ እያላችሁ ከላይ ደግሞ አረፍ ለማለት በጣም ደስ የሚል የቤት ፕላን ነው። በዛ ላይ ደግሞ በጣም አመቺ የሆነ ቦታ ላይ ነው። Stable ባይሆንም ጫፍ ላይ ነው አይደል? ከመንገድ ዳር የሆነና በጣም ደስ የሚል ቤት ነው። እንደምትወዱት ባለሙሉ ተስፋ ነኝ ማለት ነው። አላለቀም። በፈለጋችሁበት ዲዛይን ውስጡን finishing ኡን እንደፈለጋችሁ አድርጋችሁ ማማረግ ትችላላችሁ። በነገራችን ላይ finishing እና በርና መስኮት ብቻ ነው የቀረው። Finishing ኣቸውን አሰርታችሁ በርና መስኮት ገጥማችሁ መግባት ብቻ ነው የሚጠበቅባችሁ ማለት ነው። ውስጡንና እንግዲህ ያለውን ደግሞ ውስጡን ሁኔታ እናሳያችኋለን። እስከ መጨረሻው አብራችሁ ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንወዳችኋለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ በቅድሚያ ቤቱ ውስጥ ከመግባታችን በፊት እስኪ like አድርጉት። በመቀጠል ለቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ ለማለት እወዳለሁኝ። Share ማድረጋችሁም አትርሱት። እንደተለመደው አሁን ቤቱ ላይ በረንዳ ላይ ነው የምንገኘው። 150 ካሬ ላይ ያረፈ በጣም ቦታ አጠቃቀሙ በጣም ሀሪፍ በሚባል ቦታ አጠቃቀም ላይ የተጠቀመበት ህንፃ ነው። ደስ በሚል ሁኔታ ቦታውን ተጠቅሞበታል ማለት ይቻላል። የ parking ቦታ አለው፣ ፊት ለፊት ላይ የመኪና ማቆሚያ ቦታ አለው፣ ትርፍ ቦታ። 150 ካሬ ላይ በጣም ደስ በሚል ሁኔታ ተሰርቶ ያለቀ G+1 ቤት ነው ማለት ነው። ዋጋውንና እንዲሁም የውስጥ የ class ኦቹን ሁኔታ አብራችሁን ቆዩ እስከ መጨረሻው ተከተሉ።
እቺ ሳሎኑ።
ሳሎኑ I mean 7 ምናምን ይሆናል።
ሳሎኑ ትልቅ ሳሎን ነው።
7 በ3 ምናምን ይሆናል ሳሎኑ። መጅሊስ ምናምን ሲደረግበት አሁን ላይ በጣም
አራት ነው ሳሎኑ።
አራት ነው አይደል?
አራት።
4 በ8 ምናምን ይሆናል።
ሰባት በላይ ነው። 4 በ7።
አዎ። 9 ነው ያው በ8 ነው።
4 በ8።
4 በ8 ነው ሳሎኑ እንደምታዩት።
4 በ8።
መጅሊስ ምናምን ሲገባበት ተሰሩት እዚህ ላይ የሌለ ያበደ ነው የሚሆነው። በጣም ያምራል። እንደምታዩት
እዛ finishing ኡ ሲሰራ ነው የበለጠ የሚያምረው።
Finishing ኡ ደግሞ በውጭ ሀገር በፈለጋችሁበት በየትኛውም አይነት ሁኔታ በጅብሰም ያበደ ተደርጎ ይሰራል። ያው የውጭ ቤት ማድረግ ይችላሉ ማለት ነው። በዛ quality የተሰራ ነው። በጣም ደስ በሚል ሁኔታ። በቀጣይ ደግሞ እስኪ ወደዚህ ወደ ማድ ቤት መሰለኝ።
ይቺ ደግሞ ሻወር።
እቺ የእንግዳ ማረፊያ አለች እዚች ጋር የእንግዳ ማረፊያ አለች።
የእንግዳ ማረፊያ ናት። ይቺ ደግሞ ሻወር ሽንት ቤት አላት። የውጭ common የጋራ እንትን።
እና ይሄ ደግሞ ወደ ህንፃ
Common shower ነው። ይቺ ደግሞ ወደ ላይ ስንወጣ የፎቁ ደረጃዋ።
ወደ ground one እየወጣ ነው ማለት ነው። አብራችሁን እንግዲህ እንደምትመለከቱት በጣም ደስ በሚል ሁኔታ ክፍፍል የተደረገበት ነው።
አንድ ዋና መኝታ ቤት አለ እዚህ ጋር።
ሻወርና ሽንት ቤት።
አዎ፣ እዚህ ጋር ሻወር ሽንት ቤት አለ። እዚህ ጋራ የልጆች መኝታ ናት።
ዋና መኝታ ቤት ይሄ ነው። ዋና መኝታ ቤት እዚህ ጋር አለ። ያው ትልቅ የሚባለውን አልጋ ሁሉ በቃ እዚህ ጋር መካከል ላይ ማድረግ ይችላል። ያው መካከል ላይ ነው የሚሆነው፣ የመስኮቱ መካከል ላይ መልበሻ ምናምን አድርጎ ዘና አድርጎ የፈለጋችሁትን ነገር መኝታ ቤት ላይ የሚያስፈልገውን ነገር ሁሉ ያሟላ ነው ማለት ነው። ሁሉንም በደንብ አድርጎ መያዝ ይችላል። ልክ ከመኝታ ቤት እንደወጣችሁ ደግሞ ሸዋር አለ እዚህ ጋር እንወጣ ማለት ነው።
ከመኝታ ቤታችን ቀጥታ እንደወጣን ወደ ሻወር ቤት እዚህ ጋር አለ ማለት ነው። ሻወር ቤቱ ገንዳ ሁሉም ነገር መያዝ ይችላል። ገንዳም ሻወር ሽንት ቤት ባንድ አድርጎ እዚሁ ላይ ያለ ነው። ይህን ይመስላል ማለት ነው። ቀጥታ ከመኝታ ቤት ደግሞ በዚህ በኩል የልጆች class አለ። የልጆች ማረፊያ ወይ ደግሞ ይችኛዋ kitchen ነው የምትሆነው በእርግጠኝነት ቁርስና ምናምን መሳስሎ ስለሆነ ያው የሚበላበት ቦታ ላይ የሚኬደው kitchen ናት ይቺ ማለት ነው። Kitchen ኗን በፈለጋችሁበት ካቢኔት አሰርታችሁ እንዲገጠምባት ነው። በጣም በቂ ናት ለ kitchen ይቺ ማለት ነው። ሲቀጥል ምንድነው ከ kitchen ኑ ልክ እንደወጣን የምናገኘው እዚህ ጋር አለ። እዚህ ጋር ያሉ የሴት ሳሎን አለች ማለት ነው። እዚች ጋር የሴት ሳሎኗ ይቺ ትመስላለች። ደግሞ ያው ሚስቶች ጓደኞቻቸው ጋር ምናምን ፏ የሚሉበት፣ እንግዳ ሲመጡ ደግሞ ሴቶች ለብቻቸው ነው አጅነብይ ስለሚሆኑ ሴቶች እንግዲህ አብዛኛውን ጊዜ እንግዳ ሴት ምናምን ሲመጣ ያው አጅነብይ ስለሆነ ወንድና ሴት መደባለቅ ስለሌለበት እዚህ ይዘዋቸው መጥተው የራሳቸውን ፕሮግራም የሚያካሂዱበት ማለት ነው። የሴት ሳሎን በዚህ መልኩ አለው ማለት ነው። G+1 ኡ ይሄን ይመስላል እንግዲህ ቦታ ክፍፍሉ። እናንተ ደግሞ በተመቻችሁ አይነት አሰራር መቀየር ትችላላችሁ። የሴት ሳሎን ካስፈለጋችሁ፣ የልጅ መኝታ ቤት ልጅ ከሌላችሁ ወደ ሌላ ፕሮግራም ቀይራችሁ በራሳችሁ በፈለጋችሁበት አይነት ዲዛይን አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት ቤቱ እንደምትወዱት ባለሙሉ ተስፋ ነኝ። ቆርቆሮን ማሳያቸው በዝም ብሎ ቆርቆሮ የተሰራ አይደለም፣ በትዕዛዝ በሚሰራ ቆርቆሮ የተሰራ ነው። እዚህ ላይ ውጭ ላይ አየር መቀበያ አለ። በጣም ደስ በሚል ሁኔታ ማለት ነው። አየር እየተቀበላችሁ ማታ ላይ ወጣ ብላችሁ አየር ትቀበላላችሁ። እዚህ ጋር
ከጀርባውም የት ድባቡ
ከጀርባው በጣም ደስ የሚል ሁኔታ በጣም የሚገርም አየር ነው። በነገራችን አየሩ ብቻ በቂ ነው። እዚህ ንጹህ አየር ነው ያለው፣ የተበከለ ነገር የለም፣ ጭስ ምናምን ስለሌለ ማለት ነው። እዚህ ጋር በቃ couple ናችሁ ቁጭ ብላችሁ በቃ ወንበር እዚች ጋር ይወጣለታል። ንጹህ አየር እየተቀበላችሁ ንጹህ ፍቅር የምትለዋወጡበት በጣም ደስ የሚል ቤት እንደሚሆን ባለሙሉ ተስፋ ነኝ። በጣም እንደሚወዱት በነገራችን ላይ ይህንን ቤት በጣም ወድጄዋለሁ እኔ ለራሱ እና ያለቀም ስለሆነ መሰለኝ ትንሽ ብር አውጥታችሁ ብቻ finishing ወደ normal ቤት በቃ ገብታችሁ ፏ የምትሉበት ቤት እንደሚሆን ባለሙሉ ተስፋ ነኝ። ዋጋው ስንት ነው እያላችሁ ይሆናል። እስካሁን ዋጋውን አልነገርኳችሁማ። ያው ዋጋው በጣም ተመጣጣኝ የሆነ ዋጋ ነው ብዬ አስባለሁ። ብዙ ቤቶች እያየሁ ነበረ። እስካሁን ያያችሁ ቤት ማለት ነው። ውስጡን በጣም ያው ፈታ አድርጌ ያሳያችኋለሁ። ሁሉም ያለውን ነገር የሴት ሳሎን የለ፣ መኝታ ቤት አልቀረ፣ ሸዋር አልቀረ፣ የልጆች class አልቀረ። ሁሉም ነገር በጣም specific በሆነ መልኩ አሳይቻችኋለሁኝ። ስንት ነው እያላችሁ ይጠይቃችሁ ይሆናል ሁላችሁም። በጣም ደስ ማለት እኔ ከጠበቅኩት በታች ነው የሆነብኝ ዋጋው 2.2 ነው። በጣም ሀሪፍ ዋጋ ነው ብዬ አስባለሁ እንዳለው condition ማለት ነው። በነገራችን ላይ ደሴ ላይ ደግሞ ያው አሁን ላይ ስትገዙ ቶሎ የቦታ የመጨመር ሁኔታ አለው። የዛሬ 4 ወር 5 ወር ይሄን ቦታ መታችሁ ብትጠይቁ የሆነ ብር ጨምሮ ነው የሚሆነው። ስለዚህ አብዛኛውን ጊዜ ያው ለእኛ ለስራችንም እንዲያመች ከታች ስልክ እናስቀምጥላችኋለን። ስልክ የምናስቀምጥላችሁ ስልክ ጋር ዋጋ ትጨርሳላችሁ ማለት ነው። የዛሬ 5 ወር 6 ወር ይሄን ቪዲዮ አይታችሁ ስትደውሉ ያው ሊጨምር ይችላል። አሁን 2.2 ያልነው ሊጨምር ይችላል። ስለዚህ በዛ መልኩ እንድትይዙልን ነው። ብዙ ጊዜ ያው እንደዛ አይነት ነገር ስለሚያጋጥም ማለት ነው። ቦታው በጣም ካሜራማን በደንብ አድርገህ ብታሳይልኝ ደስ ይለኛል። በቃ የሚያስደስትና ንጹህ አየር ያለበት ደስ የሚል ነገር በቃ የተቀበላችሁ ቆይታ የሚኖራችሁና ደስተኛ ህይወት የምታሳልፉበት አካባቢ ነው። ከፍታ ላይም ስለሆነ ይመስለኛል። ከፍታ ላይ ስለሆነ በጣም ንጹህ አየር አለና እንዳያመልጣችሁ ለማለት ፈልጋለሁ። በዚህ አጋጣሚ ያው የደላላ የለኝም፣ እንደ ደላላ አወራሁ መሰለኝ። እና ያው ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ደስተኛ ቤተሰብ ይኖራችኋል። እንዲሁም ቪዲዮ ከተመቻችሁ like፣ share አርጉት ለማለት እወዳለሁኝ። በቀጣይ በሌላ መረጃ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾች እንዴት ናችሁ? አልሐምዱሊላህ ሁሉ ሰላም ነው።